ኪዳነ ምሕረት እናቴ።
እሱ የኦሪቱ ታቦት ነው። የአዲስ ኪዳኑ ታቦት አልፋና ኦሜጋ አብሮ ደግሞ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ነው የሚለው። ጉልበት ሁሉ ለማን ይስገድ?
ለኢየሱስ ክርስቶስ።
አንዳንድ ሰው ታቦት ታቦት ነው ይላል። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ? እንደ እግዚአብሔር ያሳያል። ምን አይነት የተማረ ጣዖት ነው? ጣዖት እንኳን ከሆነ ማለት ለክርስቶስ ስገድ የሚል ጣዖት አለ? የለም። በታቦቱ ላይ የሚፈጸመው መስቀል ላይ የሆነው ነው። የክርስቶስ ስጋ ይቆረሳል፣ ደሙ ይፈሳል። ልክ እንደ መስቀል ማለት ተመልከቱ። ተሰቀለ ማለት ነው ክርስቶስ። ከዚያ የምንቀበልበት ሰዓት ይደርሳል። እኔ እያንዳንዱ የምተነትነው ሰዓት ስለሚወስድ ነው እንጂ እያንዳንዱ ቅዳሴ ላይ የሚከናወነው የክርስቶስ ጥምቀቱ ይከናወናል። ትምህርቱ ያስተማረው ወንጌሉ ይነበባል። የሄደበት መንገድ ሁሉ ይኬዳል። ከዛ የምንቆርብበት ሰዓት ይደርሳል። ያ የመስቀሉ ሰዓት ማለት የመስቀሉ ሰዓት ከጌታ ቀኝ ግራ የተሰቀለው ቀኝ የተሰቀለው ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ። ቅዳሴው ላይ ያለነው ወንበዴዎችን ተዘከረን እግዚኦ በውስተ መንግስትከ አንልም እንላለን። እሱ የማረ አምላክ ሁላችን ይማረን። አዎ ቅዳሴ ላይ የሚሆነው መስቀል ላይ የሆነው ቅዳሴ መስቀል ላይ ፀሐይ ጨልማለች፣ ጨረቃ ደም መስላለች። ቅዳሴ ላይ ፀሐይ መጨለም ቢያቅተን ቢያንስ የቤተ መቅደሱ መጋረጃ ምን እንለዋለን? እንዘጋዋለን። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ፣ ብርሃን ያለበሳቸውን አምላክ እርቃን እንዳያዩ እንደጨለሙ እኛን ክርስቶስ ስጋው ሲፈተት ደሙ ሲፈተት መቅደሱን እንዘጋዋለን። መስቀል ላይ የሆነው ቅዳሴ ላይ የሆነው የምንቆርብበት ሰዓት ሲደርስም የምንለው ከወንጌሉ ነው። ትዝ ይላችኋል። ጌታ አንድን ሰውዬ ልጄን ፈውስልኝ ብሎ መልእክተኛ ላከበት። ከኔ ጋር ናችሁ? እሺ ብሎ ጌታ ሊፈውስለት መንገድ ሲጀምር ጌታ ሆይ እንዳትመጣ አለ። ከቤቴ ጣራ በታች ልትገባ አይገባኝም፣ ቃል ብቻ ተናገር ልጄ ይፈወሳል። ይህን ጸሎት እኛ ልንቆርብ ተሰልፈን የምንጸልየው ኢይደልወኒ ከመ አንተ ትባእ ታሕተ ጠፈረ ቤትየ፣ ጌታ ሆይ ከረከሰችው ወደ ከሰውነቴ ጣራ በታች ትገባ ዘንድ ስጋህን ደምህን እቀበል ዘንድ ምን አይለኝም አይገባኝም እያለ ወደ ክርስቶስ ስጋና ደም ቀርበን እንቀበላለን። ያኔ ድርገት ሆነ ይባላል። ምን ሆነ ይባላል? ደከማችሁ መሰለኝ። ምን ይባላል? ድርገት ማለት አንድነት ነው። ደርገ አንዳደረገ ነው። ድርገት አንድነት። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ስላለ ድርገት ይባላል። እንቀበላለን። ናኩቶ ብለን አመስግነን መዝሙር ከዘመሩ በኋላ ወደ ደብረ ዘይት ሄዱ ስለሚል ምስጋና አቅርበን ከተቀበልን በኋላ ጸሎት ሰጥተውን ካህናት ወደ ቤተ መቅደሱ ይመለሳሉ። እሱ ደግሞ እርገት ይባላል። ምን ይባላል? የቅድሙ ምንድን ነው? ይሄኛውስ እርገት። ክርስቶስ አረገ ማለት ነው። አረገ ማለት ልክ ሲያርግ ደመናም ሰውራ ተቀበለችው ይላል አይደል? ስለዚህ የቤተ መቅደሱ መጋረጃ ምን ይላል? ይዘጋል። ሐዋርያት ደመናውን አንጋጠው ቆመው ሲያዩ ሁለት መላእክት መጡና እናንተ የገሊላ ሰዎች ወይ ስለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል?
ይመጣል።
ስለዚህ በሰላም ወደ ቤታችሁ ግቡ አላሏቸው። ስለዚህ ከቤተ መቅደስ የነበሩት ካህናት እርገቱን ከጨረስን በኋላ ይወጡና ጸሎት አድርገው በሰላም ወደ ቤታችሁ ይላሉ አይሉ?
ይላሉ።
እንደውም ብዙዎቻችሁ ከቅዳሴ እሱን ነው የምትወዱት አሉ። በሰላም ግቡ የሚለው ምዕመናን ደስ ብሏቸው አሜን የሚሉት እሱን ነው። ስለዚህ ከልደቱ ተነስተን እርገቱ ላይ ጨረስን። ክርስቶስን ከልደቱ እስከ እርገቱ ሕይወቱን በየዕለቱ በቅዳሴ ላይ የምትፈጽም ቤተክርስቲያን የተሰጠን ማለት ነው። ስሙ የተመሰገነ ይሁን አምላክ። ስለዚህ ቅዳሴ ያስፈልጋል አያስፈልግም? አንድ ነገር ልናገርና የመጨረሻ አበቃለሁ። እንግዲህ ስርዓተ ቅዳሴ ዋነኛ የሚቀደስበት ዓላማ እኛ የክርስቶስን ስጋና ደም ምን እንድንል ነው አይደለም? እኛ ብንቀበልም ባንቀበልም ይቀደሳል አይቀደስም? አሁን እቺ ፀሐይ የሚሞቅ ቢኖርም ባይኖርም ትወጣለች አትወጣም? ስጋው ደግሞ ባንቀበልም ብንቀበልም መፈተቱ መቀደሱ አይቀርም። ግን ያስፈርድብናል፣ ያስፈርድብናል። ለምንድን ነው የማንቀበለው? አንዳንድ ሰው እንደውም አለመቀበሉን ሁሉ እግዚአብሔር እንደ መንፈሳዊነት እንዲያይለት ሁሉ የሚጠብቅ ሰው አለ። አልተቀበለም፣ አክብሮኝ አልተቀበለም ብሎ እንዲሾመው የሚፈልግ ሰው። ስጋው ደግሞ ላይ የምናደርገው የመጨረሻው ድፍረት ምን እንደሆነ ታውቃላችሁ? አለመቀበል ነው። አለመቀበል። እስቲ ልጠይቃችሁ፣ ሰርግ ደግሳችሁ ልጃችሁን ብትድሩ በሬ አርደን ምግብ አዘጋጅተን ሁሉን አሟልተን የሰፈሩም ሰው በሙሉ ጠርተን የሰፈሩ ሰው ነጭ በነጭ ለብሶ እዛ ሰርግ ላይ ተገኝቶ ከምግቡም ሳይነካ ከመጠጡም ሳይነካ እግዚአብሔር ይስጥልኝ ብሎ ቢወጣ ደስ ይለናል ይላችኋል። ምን ነው አልበላችሁም ስትሏቸው አክብሬ ነው ያልበላሁት ቢሏቸውስ ደስ ይላችኋል? ቅዳሴ እኮ ሰርግ ነው ምዕመናን። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ፣ መጠጡ ስጋው ደሙ ነው። ንጉሥ ሰርግ ላይ ጠርቶ ሰርግ ላይ ተገኝተህ አልበላም አልጠጣም ማለት ንጉሱን ማክበር እንዴት ሊሆን ይችላል? ሁላችንንም ለስጋው ደሙ ያብቃል።